እስካሁን የተመደብኩት አጥቂ ነው ይባላል። እስኪ እናያለን እንግዲህ።
አይ አብይ፣ እኛ እዚህ ኑሮ ያጠቃናል፣ አንተ እዛ ኳስ ታጠቃለህ። ይመች።
ይባላል።
መዲያው የአንድ የማጣው ጊዮርጊስ እንዴት አጠፋሽው ባይ።
የእነሱ ጣታቸው ዱሽ የሆነ ጥፍራ
What?
How? Hold on, bro. How?
ሰውነት ይመጣ።
ቅቅል እንኳን እንዳንተ አጥንት አልበዛበት።
ሰላም ውድ የናታሌክስ ዩቲዩብ ቻናል ተከታታዮቼ፣ ዛሬ እንዲህ እንደተለመደው መጥቻለሁ። ሁሌ እንደተለመደው ምርጥ ጊዜ አብረን እናሳልፋለን። በዛሬው አስቂኝ ቪዲዮዎች ዘና ፈታ እንደምትሉ አልጠራጠርም። ከእናንተ የሚጠበቀው ከኔ ጋር መሆን ብቻ ነው። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share ማድረግ እንዳትረሱ። ከኔ ጋር ቆዩ።
እስካሁን የተመደብኩት አጥቂ ነው ይባላል። እስኪ እናያለን እንግዲህ ከተሳካ እናያለን ይባላል።
አይ አብይ፣ እኛ እዚህ ኑሮ ያጠቃናል፣ አንተ እዛ ኳስ ታጠቃለህ። ይመች።
ጎል ይዛው ጠብቁ፣ ምን ጥርጥር የለውም።
ሁለተኛው
ሃላንድ ብዬሻለሁ።
ዋነኛ እንግዲህ ተግባራቸው ኳስ መጫወት አይደለም፣ ግን የተለየ አቅም የተለየ እንቅስቃሴ እያየን
ሊገርም ነው፣ ሊገርም ነው። አራተኛ ጎል
Assist ኦ ላይ ይለያል።
ተቆጥሯል። አምስት ጎል ነበር ያሉት በጨዋታው መጀመሪያ ላይ ከጨዋታው በፊት።
ካስገቡ አምስት ካስገቡ 10 ነው ያልኩት። አሁን 10 ጠብቅ።
የሚገርም ጎል አስቆጥረው ጨዋታ በርካታ ጎሎችን አስቆጥረው አሁንም ጎል
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ሰራተኞች ግብ ማስቆጠር በተቸገሩበት ሰዓት ወሳኝ አጥቂ ያገኙ ይመስላሉ።
በተቃራኒው
ቀደም ብዬ እንደነገርኳችሁ ነው። እኛ ሳናይ አንናገርም፣ ከተናገርን እንፈጽማለን።
ላስፈርሞት የሚል ከመጣ እስከዚህ
የዛሬ 10 ዓመት የኢትዮጵያ ብሔራዊ ቡድን ልክ እንደዛሬው አጀብ ሲሰራ ለማየት ያብቃል።
አሜን አሜን።
ዶክተር አብይ አልተቻለም፣ አልተቻለም። እኛ እዚህ ኑሮ ሃትሪክ ይሰራብናል፣ አንቺ እዛ ኳስ ላይ ሃትሪክ ትሰሪያለሽ። እ? መቼም የኢትዮጵያን ሕዝብ አንጀት የምትበላበት መንገድ አታጣም። ይመች። ኤርሊንግ ሃላንድ ብያለሁ። ለማንኛውም አንደኛ።
የገጠር ሰው ስልክ ሲያወራ ለምን ረጅም ሰዓት እንደሚወስድባቸው ላሳያችሁ። እናቴ ከዘመዶቿ ጋር ስታወራ የተቀነጨበ ነው። የራረሽ ወይ በላይ ነሽ፣ የራረኛ አንቺው ቅየው መንደሩ ሰላም ነው ወይ? የአብዬ እርገጤ ልጅ እኮ ተፊታችን እሑድ ሊያገባ ነው። አዘልቂም ወይ ወዲህ? ያ እንዲያውም ያያ በላይነህ ልጅ ጎረቤት እህት አክስት ባል የሆነው እንዲያውም ሲበላ እህሉ መሬት ለመሬት እያዝረፈረፈ የሚያዝረከርከው ያዝረክረኩ። ያ እንዲያውም ሲራመድ ጣፍላል ጎብለል ዘንጎል ደንጎል እያለ የሚራመደው የአንድ የማጣው ጊዮርጊስ እንዴት አጠፋሽው ባይ። ኧረ መድኃኔዓለም ያለ።
የአንድ ማጣው ጊዮርጊስ አለች። እኔ የምለው subscribe እያረጋችሁ ነው እያረጋችሁ ለማንኛውም subscribe።
ከወንዶች በጣም የሚያስቀኝ ባህሪያቸው ምን እንደሆነ ታውቃላችሁ? የእነሱ ጣታቸው ዱሽ የሆነ ጥፍራቸው፣ የእግር ጥፍራቸው በቃ እዚህ ግባ ማይባል ይይዙ
Women.
ከሴት ልጅ ምን ትወዳለህ ሲባል ያው ከሴት ልጅማ መወደው ጸዳ ያለ ጥፍሯ የሚያምር፣ የእግር ጣቷ የሚያምር ምናምን ተረከዟ ምናምን ይላሉ ማለት ነው። በየምን አስበ ነው መጀመሪያ የራስን ሞረድ ሞረድ አድርገው።
አይ አይ ሴት ልጅ ወንድን፣ ወንድን ሴትን በቃ መተራረብ ሆነ ማለት ነው ስራችን። ኧረ ተው፣ ኧረ ተው። መልካም መልካም ነገር ላይ ብናተኩር አሪፍ ነው፣ ሁሌ ከምንተራረብ ለማለት ነው። እና አዋ ሴቶች
ጫት ምናምን ከማሳ ቶሎ አጥፋ።
በዳና ብር የሚሸጣ።
ጫት ጥሩ አይደለም።
ዳና ብር ያመጣ መሽጣቱን አልተ
ወይ ትሸጣለህ።
ምን አገባት እሷ ደህና ብር ካመጣላት። ይሄ ነገር ግን እኔ እንጃ በጣም በዛ እና እሱ መላ ካገኘበት ምን አገባው የሚተው።
ይህም ብጉር ይዘህ ማለት ነው ባንክ ቤት ሂድና እዘርፋችኋለሁ ወይም አፈነደዋለሁ ብለህ ዝረፍበት።
አይ ዳኒ፣ አይ ዳኒ፣ እውነትም ሞቻለሁ። ዳኒ ግን የምር ለዚህ ትውልድ ወጣት ሞራል መሰበር ተጠያቂ መሆን ያለበት ሰው ነው። የሌለ ህገወጥ ትረባ። ኧረ ከባድ ነው፣ ከባድ። አይ ደንባራ ህዝብ ግን ምን ይሻላል? የሌለ ደንባራ እየሆንን ነው guys። በትንሽ በትልቁ እንዲህ መደንገጥ። አንዱማ ዘሎት ነበር እኮ ልጁን እራሱ። አንድ ቀን ብቻ በጫማ ጠፊ ብሎሽ brother አርፈሽ እንዳትቀመጭ። ለማንኛውም ግን አሪፍ ቀልድ ነው፣ ይመች።
እዚህ ሜኑ ላይ ስፓጌቲ ብሎ wow አምጣልኝ፣ ይህንን ምን አይነት ምግብ ነው ስል ፓስታ አልመጣም። ሂድ እኔ ለዚህ ማልቀብል ፓስታ እዚህ ሀገር ቤት። ከዛ ደግሞ ማሳጅ ብለው wax አድርጋል። Wow ይሄ አሪፍ ማሳጅ ነው extra ምናምን ብዬ ጭገር እንደ አድርጎ።
አይ ቶሚ፣ ቀልዶችሽ እኮ ይለያሉ ይለያሉ። የማሳጇ ግን ያበረች ናታ። መች
ስማ አንተ ግን ምን አስበህ ነው? ፈረንጅ እንደዚህ እንደዚህ ብሎ ስለነዳ ለሱ like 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 ትገጨዋለህ። እኛ አበሾች ግን ማለት ነው እንዲህ ብለን እንደዚህ እንደዚህ። ምን አስበህ ነው አንተ? ቆይ like ማሰጠኝ።
ኧረ brother ይደረጋል ይደረጋል። ይመች ልጁ ማለት ነው። በጣም ነው ችሎታ ያለው የሳይክል እና በጣም ነው ደስ የሚለው። ኧረ ግን ያናድዳል አበሻ በጣም የምር። እንዲህ ቪዲዮ ያያል like አያረግም፣ ቪዲዮ ያያል follow አያረግም፣ ዩቲዩብ ላይም እንደዛው subscribe አያረግም ምናምን። አሁን የኔ ቪዲዮዎች ብዙ ሰዎች ያዩታል፣ ግን subscribe ሳያደርጉ የሚወጡ ሰዎች አሉ ምናምን እና ያው like ግጩት ለማለት ነው።
በስመ አብ በለው ሰውነቴ ይመጣ።
ቅቅል እንኳን እንዳንተ አጥንት አልበዛበት።
What the fuck?
ቅቅል እንኳን እንዳንተ አጥንት አልበዛበትም፣ ይለያል። ኧረ እቺ ፈላ ምንድን ነው የሆነ ነገር በሏት፣ አልተቻለችም።
ወይኔ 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 ወይኔ፣ ጓደኛችሁ ራሱ ጓደኛችሁ ራሱ።
ወይኔ ትንሽ ጠብቅ፣ መንግስት ጋር ነበር። እኛ ለብቻችን ጥላ ነው የምትመጣው። ልቀቅ እናትህ፣ ትንሽ ብቆይ መንግስት ጋር ነበር እኮ።
እውነትም ሞቻለሁ፣ እውነትም ሞቻለሁ። አረ guys እዚህ ሀገር ግን በቃ ምንድን ነው መንግስት እንደ አንድ ገዳይ ታየ ማለት ነው። ከባድ ነው። ለነገሩ ኢትዮጵያ ውስጥ ካለው አንጻር አንዳንድ ነገሮች ያስብላሉ፣ እውነት ለመናገር ማለት ነው። ብቻ ያው ቤት ላይ ላይ እየፈረሰ የኑሮ ውድነት እንዲህ በ80 እየነዳው ይህን አድርጉ ይህን አታርጉ እየተባለ ታዲያ መንግስት ባይገል ይገርማል እንዴ ማን።
አባ ዳቦ ግዛልኝ።
የለኝም።
አረ በእናትህ አባ ርቦኛል፣ ዳቦ ግዛልኝ።
የለኝም አልኩህ።
አረ በእናትህ አባ።
ምን ሆነህ ነው የለኝም?
እንደውም ተው፣ ያለን አምጣ ያለን አምጣ።
እኮ ልቀቀኝ። ልቀቀኝ።
ክብር አይወድልህም።
እሺ
ስልክ ስልክ
እኮ ቀስ በል ቀስ በላ ቀስ በል። እንዴ እንዴ፣ የለኝም።
ሌላ ነገር የለም?
ለዚህ ነው እንዴ መጀመሪያ ብትጠይቀኝ በሰላም አልሰጥህም?
ይልመድብሽ።
እሺ።
እውነትም ይልመድብ። በዳቦ ተነስታ እስከ ስልክ ደረሰች እኮ። አይ ማለት ትለያለሽ ቀልዶችሽ እኮ።
እንዴ ጌቾ
ወንድሜ ተስፋ የለህም አሉኝ።
እንዴ ምን ሐኪም ቤት ምን አሉሽ?
ትሞታለህ አሉኝ ሐኪም ቤት።
አረ በርታ በል፣ ምን ሆነህ ነው አንተ?
እሱን ተወና ስሞት ኢትዮጵያ ውስጥ እንዳትቀብረኝ እዚሁ ካናዳ ቅበረኝ።
ለምን? ምንድን ነው ኢትዮጵያ ነው እንጂ።
ቢያንስ ስሞት ልረፍበት እንጂ ሬሴ ለልማት እንዲነሳ አልፈልግም።
ሀገሬ ሀሳብ ያጣሽ ሆይ ሀገሬ።
ኧረ ከባድ ነው ከባድ ነው። አይ እምዬ ኢትዮጵያ በቃ እንግዲህ እንደዚህ የሆነ ሁሉም ነገር የሚገርም ነው። ያው ሰው ከሞትኩ በኋላ ሬሴ ሱላ እያለ ማሰብ ጀምሯል። ገና ከሞተ በኋላ ማለት ነው። እና ያው ሀገሪቷ ውስጥ ያለው ነገር በእርግጥ ያስብላል አያስብልም አይባልም። ብቻ ዋናው ነገር ፈጣሪ ሀገራችንን ሰላም ያርግልን ነው የሚባለው።
እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮዎች ይህንን ይመስሉ ነበረ። I hope ዘና ፈታ እንዳላችሁ።
ነገር ግን ለዚህ ቻናል አዲስ የሆናችሁ subscribe ማድረግ አትርሱ። ላለው
ሌሎች አሪፍና አዝናኝ ነገሮችን ከኔ ጋር ይመለከታሉ ማለት ነው። ለዛሬ በዚህ ይብቃን። መልካም ነገር ሁሉ ይግጠማችሁ።